እና ህብስ አስተጋገሩ እንዴት ነው ያላችሁኝ፣ እንደዚህ ይመስላል። በጣም በቀላሉ በትንሽ ነገር ዘይትና ወይም ጨው ብቻ በመጨመር ይህን የመሰለ ህብስ ቤታችሁ ውስጥ መጋገር ትችላላችሁ። ይህን ይመስላል። ከታች እስከ መጨረሻው ድረስ ቪዲዮን ካያችሁት እንዴት አድርጋችሁ መስራት እንዳለባችሁ እንትን ትሉታላችሁ። ምን ምን መጨመር እንዳለብን ማየት እስከ መጨረሻው ከታች ቪዲዮ ልዩት እስከ መጨረሻው በማየት ይህን ይመስላል ማለት ነው። እሺ ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ትርፍ ይበልልኝ። ሁልጊዜም እንደምለው ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ያምጣልን። ሰላማችሁ ይብዛልኝ። ዛሬ ደግሞ የምንሰራው ህብስ ህንዲ እንሰራለን። እዚህ ጋር ሁለት እናንተ እንደምትፈልጉ አድርጋችሁ መስራት ትችላላችሁ። እኔ ጋር ሁለት ብርጭቆ ወይ ሁለት ኩባያ ዱቄት አዘጋጅቻለሁ። ክብስ ህንዲ እንዴት እንደምሰራ በጣም ትንሽዬ ጨው እናደርጋለን። ሌላ ነገር አናደርግም። ጨው በጣም ትንሽ አንድ ስኒ ዘይት ሳይበዛ እንደሚያበዙት ውሃ ደግሞ ለብ ያለ ውሃ ነው የምትጠቀሙት። ለብ ያለ ውሃ ብትጠቀሙ አሪፍ ነው። እንደምትፈልጉት እንደ ውሃ መጠናችሁ ማለት ነው። አሁን እናዋህደዋለን። እንግዲህ እናንተ በምትፈልጉት ነገር መስራት ትችላላችሁ ማለት ነው። አሁን እንደ እንትኔ ነው የምሰራው። በደንብ ማሸት ያስፈልገዋል። በደንብ ታሹታላችሁ። ዱቄት እስከሚዋሃድ ድረስ እና በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በተለይ ኢትዮጵያ ውስጥ ያላችሁ ሰዎች ምናልባት ይህን ቪዲዮ ካያችሁ ማለት ነው። ዳቦ ከመግዛት ይህ ቤት ውስጥ በቀላሉ መስራት ይቻላል ማለት ነው። ብዙም እንደ ሰዓት አይወስድም። እና ስንጋግር እንደዚህ በጣም ትንሽ ትንሽ ዘይት እያደረግንበት ማለት ነው። ዘይት እናደርጋለን። አሁንም ከገለበጥን በኋላ በጣም ትንሽ ዘይት ነው በማንኪያ አላችሁ ማለት ነው። በማንኪያ እንደዚህ እያደረግን አያችሁት እንዴት ድርቅ እንደሚል ከላይ ንፍት የማለት ነገር ያመጣል ማለት ነው። እና ይህን ይመስላል። እንደዚህ እያደረጋችሁ ያው ቪዲዮ እንዳይረዝምባችሁ እንደዚህ እንደዚህ እያደረግ መጨረሻ ላይ ደግሞ አሳያችኋለሁ ማለት ነው። ያው በመጥበሻ ነው የምንጋግረው። Already በደንብ እንትን ማለት አለበት ከቻላችሁ ማለት ነው። በጣም ቀላል ነው ይሄን ለመስራት ብዙም እንትን እውቀትም ብዙም እንትንም አይጠይቅም። እንደዚህ አምስት አምስት ደቂቃ አምስት አምስት ደቂቃ ይሄንን እንትን ለማለት 5 ደቂቃ በቂ ነው ማለት ነው። So እንደዚህ እያደረጋችሁ መጋገር ትችላላችሁ። እኔ እንዳይረዝምባችሁ አጠር አጠር ላድርግላችሁ ብዬ ነው። ይህን ይመስላል የምንጋግረው خبز ማለት ነው። ይህን ይመስላል። እንደዚህ እያደረግን እየጋገርን እናስቀምጣለን ማለት ነው።
አያችሁት? በጣም ድርቅ ያለም አይመስልም። በጣም soft ነው። ደግሞ በኋላ ደግሞ አሳያችኋለሁ ማለት ነው። በጣም ትወዱታላችሁ። ግዴታ ይሄንን ስትሰሩ ዘይትም ትንሽ ያስፈልጋል። እዚህ ጋር እንደምታዩት በጣም በትንሿ ዘይት አለች። እሷን ጠብ ጠብ እያደረጋችሁ ነው የምትሰሩት። ያለዚያ ዘይት ካላረጋችሁ የሆነ ድርቅ የማለት ነገር አለው። እንዳይደርቅባችሁ ደግሞ ትንሽ ዘይት እየተጠቀማችሁ መስራት ትችላላችሁ ማለት ነው። እሺ ውዶች፣ አሁን ላይ መጋገር ጀምረናል ማለት ነው። እንግዲህ እንደዚህ በጣም ትንሽ ትንሽ እያደረጋችሁ ነው እንትን የምትሉት፣ እንደምትፈልጉ ማዘጋጀት ትችላላችሁ። ግን እዚች ጋር ይቺን ይቺን ታክላለች ዱቄት ታደርጋላችሁ። አዎ sorry፣ ዱቄት ከሌለው እንትን አይ ዱቄት ካላረጋችሁ የመያያዝ ምናምን እንትን ስለሚያመጣ እንትን ይልባችኋል ማለት ነው። ስለዚህ ትንሽ ትንሽ ዱቄት እያደረጋችሁ እንደዚህ አድርጋችሁ በተለይ ጧት ጧት ቁርስ በጣም አሪፍ ነው። ከፈለጋችሁ እንቁላል፣ ከፈለጋችሁ ፉል አድርጋችሁ፣ ከፈለጋችሁ በምትፈልጉት ነገር መመገብ ትችላላችሁ ማለት ነው። እንደውም የውጭ ዳቦ ከምትበሉ አዎ ሰው እንደዚህ እያዝባችኋል። ስለዚህ ተሎ ዱቄት ስታረጉበት አሪፍ ነው። ዱቄት እያረጋችሁ እንደዚህ እያረጋችሁ ጉልበት ይጠይቃል ይሄ ነገር ታውቃላችሁ። እስከምትለምዱት ነው እንጂ ብዙም አይከብድም። በጣም መሳሳት አለበት ከብዙ ማለት ነው። ያለዛ አንዷ ብቻ እንትን ካለች ሲጋገር እንትን ይላል ሰው። ስለዚህ እንደዚህ በጣም መሳሳት አለበት በዚህ መልኩ ማለት ነው። መልከቱ አሁን ላሳያችሁ። አያችሁ ስስ ነው፣ በጣም ስስ ነው። በጣም ስስ ስስ እያደረጋችሁ እንደዚህ እያደረጋችሁ ስስ ስስ እያደረጋችሁ መጋገር ትችላላችሁ ማለት ነው። ለቤት ውስጥ መመገብ ምናምን እንደዚህ እየጋገርኩ ነው አሳያችኋለሁ። እሺ ትንሽ እንትን ልበልና ማለት ነው። ቤት ውስጥ በተለይ ቤት ውስጥ ስትሆኑ አንዳንዴ እንደዚህ ከቤት ለየት ያለ ምግብ ስትሰሩ ለልጆች አሪፍ ነው። ብዙም እንትን አትጨምሩም። ያው እኔ እንዳያችሁ በጣም ትንሽ ዘይት እና ጨው፣ ትንሽ ሞቅ ያለ ውሃና ቀዝቃዛ ውሃ አንድ ላይ ቀላቅላችሁ፣ ምክንያቱም እንትን ጭምጭቅ የማለት ነገር ስላለው ብታረጉ አሪፍ ነው። ዱቄታችሁ ደግሞ እንደምትፈልጉ መጠቀም ትችላላችሁ። መጀመሪያ ዱቄት ታደርጋላችሁ ሁልጊዜ እንደዚህ ስትዳምጡ ማለት ነው። ዱቄት ከሌለው እሺ አይላችሁ ከእንትኑ ጋር አንድ ላይ ጥብቅ ስለሚል እና በጣም ቀላል ነው። ሰርታችሁ ሞክሩት ቤታችሁ ውስጥ ማለት ነው። በተለይ አረብ ሀገር ያላችሁ እንኳን ተውት፣ ሁልጊዜ የሚው ስለሆነ የአረብ ሀገር እንትኖች ታውቃላችሁ። ግን ኢትዮጵያ ውስጥ ወይ ሌላ ቦታ የምትኖሩ ሰዎች ደግሞ more እንደዚህ መጋገር ትችላላችሁ ማለት ነው። ይህንን አሳያችኋለሁ እንዴት አድርጌ እንትን እንደምል። አሽዶቼ ህብሳችን ይህን ይመስላል። ጨርሻለሁ።
በምታዩት መልኩ ማለት ነው። ይህን ይመስላል ህብሱ። እንግዲህ በጣም ስስ ነው እንደምታዩት፣ በጣም ከእንትን በላይ ማለት ነው። በጣም ስስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከተመቻችሁ እየሰራችሁ መሞከር ትችላላችሁ። ይህን የመሰለ ህብስ ማለት ነው። ቤታችሁ ውስጥ በቀላሉ በቤት ውስጥ ባለ በጨውና ዘይት ብቻ በመጨመር ይህንን የሚመስል ህብስ መጋገር ትችላላችሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምታበረታቱኝ ስለ ሁሉም ነገር ከልብ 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 ነው የማመሰግነው። ክበሩልኝ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ። መልካሙን ሁሉ እመኝላችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። Bye bye።